ኢትዮጵያ ውስጥ ብዙ ነገር አለ፣ ያልተሰራ ያልተነካ ብዙ ነገር አለ።
እዚህ ጋር invest እንዲያደርጉ፣ ምክንያቱም ብዙ resource አለ።
ከፍተኛ የሆነ ድጋፍ ለማድረግ ዝግጁ ነን።
ወሳኝ በሚባል መልኩ ከውጭ የሚገባው የጫማ ቁጥር ቀንሷል።
ግብርና ለኢትዮጵያ ኢኮኖሚ የጀርባ አጥንት፣ ለኢትዮጵያውያን ሕይወት ደግሞ ለዘመናት የተዋሃደ ማንነት ነው። ኢትዮጵያ ጥሩ የአየር ንብረት፣ በቂ መሬትና የሰው ኃይል፣ ለግብርናው የሚሆን በቂ የዝናብ ስርጭት ሀብታም መሆኗ ለሚገኘው የምርት ውጤታማነት ከፍተኛ አስተዋጽኦ ይኖረዋል። የኢትዮጵያ መንግስት ይህንን ሀብት ለመጠቀም በ10 ዓመቱ የልማትና የስትራቴጂ እቅድ ውስጥ ሰፊ ትኩረት ሰጥቶታል። በመሆኑም ግብርናውን በማዘመንና በቴክኖሎጂ በመደገፍ በየዓመቱ የ6.2% እድገት እንዲያስመዘግብ አቅጣጫ አስቀምጦ እየሰራ ይገኛል። ይህን ግዙፍ ሀብት በመጠቀም ኢትዮጵያን ወደ ተሻለ የእድገት ጎዳና ሊያራምዱ የሚችሉ ኢንዱስትሪዎችም በመስፋፋት ላይ ይገኛሉ። በአሁኑ ወቅት አራት የተቀናጁ የግብርና ኢንዱስትሪ ፓርኮች ተጠናቀው ወደ ተግባር እየገቡ ነው።
አሁን ባሉበት ደረጃ በርካታ ባለሀብቶች ፍላጎት ያሳዩበት፣ የተወሰኑት ግንባታ ያጠናቀቁበት፣ በጣም ጥቂቶች ደግሞ ማምረት የጀመሩበት ሁኔታ ነው ያለው።
የይርጋለም የተቀናጀ የግብርና ኢንዱስትሪ ፓርክ በሚያስደንቅ ፍጥነት የአልሚዎችን ቀልብ እየሳበና ለውጥ እያመጣ የሚገኝ የኢንዱስትሪዎች መዳረሻ ነው። ፓርኩ በአካባቢው የሚገኘውን የተፈጥሮና የሰው ሀብት በማቀናጀት ለሀገር ዳጎስ ያለ ገቢ በማስገኘት ላይ ይገኛል። በፓርኩ ውስጥ በአቮካዶ ዘይት፣ በማር፣ በወተት፣ በቡና ምርቶች ላይ የተሰማሩ የሀገር ውስጥና የውጭ ባለ ሀብቶች ይገኛሉ።
የግብርና ኢንዱስትሪዎች ምንም እንኳን ወደ ትግበራ የገቡበት ጊዜ አጭር ቢሆንም ትልቅ ፋይዳና ትልቅ የእድገት ምንጭ መሆናቸውን የሚያረጋግጥ ተግባር ነው ያለው። ከዚህ መነሻ እንግዲህ የሲዳማ ውስጥ ያለው የተቀናጀ የይርጋለም የግብርና ኢንዱስትሪ አንደኛው ምቹ ሁኔታ የሰው ኃይል አቅርቦት ነው። እንግዲህ በመካከለኛ ደረጃ የሰለጠነ፣ በኢንዱስትሪ ውስጥ በማንኛውም ስራ ተሰማርቶ መስራት የሚችል የሰው ኃይል አለ። በተጨማሪም የተለያዩ የጥሬ ዕቃ የሚገኝበት አካባቢ ነው። የአትክልት፣ የፍራፍሬ፣ የቡና፣ የእንስሳት እርባታ፣ የአሳ processing ማድረግ የሚፈልግ፣ የንብ እና የተለያዩ የግብርና ምርቶች ያሉበትና በዛው ልክ ደግሞ በዚህ ለሚሰማራ ባለሀብት ሰፊ የሆነ የጥሬ ዕቃ አቅርቦት ማቅረብ የሚቻልበት እድል ያለው ነው።
ጥራቱን የጠበቁ መሰረተ ልማት የማቅረብ ስራ ነው እየተሰራ ያለው። ይህንን እድል ተጠቅሞ እስካሁን ድረስ ከ20 በላይ ባለሀብቶች ከኛ ጋር ተፈራርመው፣ ከኮርፖሬሽኑ ጋር ተፈራርመው እዚሁ ይርጋለም ፓርክ ውስጥ invest ለማድረግ የመጡ አሉ። ከዛ ውስጥ ወደ አራት ፋብሪካ፣ አምስት ፋብሪካ አሁን ስራ ጀምረዋል።
አገራችን ብዙ agricultural product produce የምታደርግ ሀገር ናት። ብዙ ኢንቨስትመንት ገብቶ መስራት የምችልበት ሀገር በመሆኗ በጣም ብዙ ነገር መጠቀም እንችላለን። ከዛ በተጨማሪ ደግሞ ድርጅትም or ደግሞ መንግስት ትኩረት ሰጥቶ እየሰራበት ሁኔታ ስላለ ለውጭ ኢንቨስትመንት or ደግሞ ለሀገር ውስጥ ላሉት ኢንቨስትመንት ተጨማሪ እድል ይፈጥራል ብዬ ነው የማስበው።
ጆሊ Food Processing በወተት ዙሪያ እየሰራ የሚገኝ company ነው። Specially እዚህ አካባቢ በጣም የወተት source ነበር። ወተት source ደግሞ ከገበያ እጥረት አንጻር በየጊዜው አርሶ አደሮቹ ወተት እስከ መድፋት የሚደርሱበት ነገር አለ። ሌሎችም እንደ ሲዳማ ክልል የተለያዩ እንደ አቮካዶ፣ እንደ ቡና፣ እንደ አናናስ የተመሳሰሉ ምርቶች አሉ።
ይሄ በጣም የሚያበረታታና ተስፋ የሚያሰጥ ነው። ለምን መንግስትም እንደ ፖሊሲ ደረጃ የሀገር ውስጥ ምርትን ማበረታታት ይዘዋል።
በኢትዮጵያ በተለያዩ አካባቢዎች ያሉ የተቀናጁ የግብርና ኢንዱስትሪ ፓርኮች በውስጣቸው የተለያዩ መሰረተ ልማቶችን ይዘዋል። ፓርኮቹ የባንክ፣ የክሊኒክ፣ የኤሌክትሪክ አገልግሎት፣ ምቹ መንገድ፣ ውሃና የተለያዩ የፍሳሽ ማስወገጃዎችን ያካተቱ ናቸው።
ገና መሰረተ ልማት በመልማት ደረጃ ላይ ባሉበት ወደ 82 ትላልቅ ባለሀብቶች እዚህ ለመግባት ፍላጎት አሳይተዋል። ወደ 28 የሚሆኑት ግንባታ አጠናቀዋል። ማሽን ተከላ ድረስ ሄደዋል።
የይርጋለም የተቀናጀ የግብርና ኢንዱስትሪ ፓርክም ለአልሚዎች የሚያስፈልጉ ሁኔታዎችን አሟልቶ አልሚዎች ፈተና እንዳይገጥማቸውና በቀላሉ ማልማት እንዲችሉ እያደረገ ይገኛል።
ለኢንቨስትመንት ምቹ የሆኑ መመላለስ ማመላለስ የሚቻልባቸው እድሎች ያሉትና ፓርኮቹም ከዚህ ከክልሉ ዋና ከተማ ከሐዋሳም በአጭር ርቀት ያሉ፣ ከዛ በተጨማሪም ደግሞ በፓርክ ውስጥ የውሃ አቅርቦት፣ የመብራት አቅርቦት፣ የመንገድ አቅርቦት እነዚህ ለኢንቨስትመንት ምቹ የሆኑና የለሙ መሬቶች እና የለሙ ሼዶች ያሉበት ፓርክ ስለሆነ ኢንቨስትመንትን ወይንም ደግሞ አልሚውን ባለሀብት መሳብ የሚችሉ ሰፊ እድል ያለበት አካባቢ ነው።
ጥቅማቸው እጅግ በጣም የበዛ ነው ማለት ይቻላል። እንግዲህ አሁን ያሉን በዋነኛነት አራት ፕሮጀክቶች ናቸው። ሶስቱ ስራ ላይ ማስገባት ስራ መጀመር ችለዋል ማለት ይቻላል። በከፍተኛ የመንግስት በጀት የተገነቡ ናቸው። ወደ 25.6 ቢሊዮን ብር ወጥቶባቸዋል። በሚቀጥሉት 2 ዓመታት ደግሞ አጠቃላይ የመሰረተ ልማት ስራቸው ይጠናቀቃል ተብሎ ይጠበቃል። ከአሁን በኋላ ራሱ ወደ 15 ቢሊዮን እና ከዛ በላይ የመሰረተ ልማት ወጪ ይጠይቃሉ። ስለዚህ almost ከ40 ቢሊዮን ብር በላይ ይወጣባቸዋል ማለት ነው።
ኢንዱስትሪ ፓርኮቹ በዋናነት ሀገሪቱ የገጠማትን የውጭ ምንዛሬ ፈተና ለመቀልበስ ሚናቸው እጅግ የላቀ ነው። በይርጋለም አግሮ ኢንዱስትሪ ፓርክ ውስጥ ከሚገኙ ሁለት የዘይት ፋብሪካዎች ምርቶቻቸውን ወደ ውጭ በመላክ ለሀገሪቱ የውጭ ምንዛሬ ከ4.4 ሚሊዮን ዶላር በላይ ገቢ አስገኝተዋል።
የሳንቫዶ የአቮካዶ ዘይት ኤክስፖርት የሚያደርግ በ29 ጊዜ ኤክስፖርት አድርጓል እስካሁን። YBM የሚባለው company ደግሞ ሁለት ጊዜ ኤክስፖርት አድርጓል። ስለዚህ እስካሁን ድረስ ያለውን የኤክስፖርት ድርሻ ስናይ ወደ 4.4 ሚሊዮን የአሜሪካን ዶላር ለአገር ያስገኙበት ሁኔታ ነው ያለው የሁለቱም በአንድ ላይ ሲታይ። ይሄ ማለት ትልቅ ለአገር ፋይዳ ያለው የውጭ ምንዛሬን የማስገኘት ትልቅ ተልዕኮ የተወጣ ነው የሚል ሂደት ነው ያለው።
ኢትዮጵያ በዓመት እስከ 18 ቢሊዮን ዶላር ከውጭ ጥሬ ዕቃ የምታስገባ ሲሆን ከዚህም ውስጥ ወደ 4 ቢሊዮን ገዳማ የሚሆነው በሀገር ውስጥ መመረትና መቀነባበር የሚችሉ ምግቦች ናቸው። በመሆኑም በስራ ላይ ያሉት ፓርኮች ከውጭ ይገቡ የነበሩ ምርቶችን ሀገር ውስጥ በማምረት ለውጭ ገበያ ይወጣ የነበረውን ገንዘብ የማስቀረት እድላቸው ከፍተኛ ነው።
ብዙ ሕዝብ በሚጠቀማቸው ለምሳሌ አልባሳት ላይ ብናይ የመጨረሻውን ምናልባት ወይ ጣቃ የምንለው ነው የመጨረሻውን ጨርቅ ወይም የመጨረሻውን ኬሚካል ደረጃ መድረስ ለጊዜው ሊከብደን ይችል ካልሆነ በስተቀር አብዛኛው ነገር ኢትዮጵያ ውስጥ በዓለም አቀፍ ስታንዳርድ ሁላችንም የምንለብሳቸው ልብሶች ማምረት እንደተቻለ ማየት ይቻላል። ጫማ ምርት ብናይ አንድ ሰሞን የቻይና ጫማ አጥለቅልቆን የነበረው ይሄ የቻይና ጫማ አሁን በዛ ደረጃ አይደለም። ይህን ያስቀሩት የሀገር ውስጥ አምራቾች ናቸው። Even በየጓዳው በየቤቱ ጭምር የሚያመርቱት የልብስ ትላልቅ ፋብሪካዎች ብቻ ሳይሆኑ በየአካባቢው በትናንሽ ማሽኖች የሚያመርቱት በስራ እድል ፈጠራ በተለያየ መንገድ የመጡ አምራቾች አሁን ወሳኝ በሚባል መልኩ ከውጭ የሚገባው የጫማ ቁጥር ቀንሷል።
የተቀናጀ የግብርና ኢንዱስትሪ ፓርክ አንደኛው ግብና ዓላማ የአገሪቷን ኢኮኖሚ የውጭ ምንዛሬን በማስገኘት በላቀ ደረጃ ማስቀመጥና በሂደትም ደግሞ የውጭ ምርቶችን የሚተኩ ምርቶችን በማምረት ከውጭ ለማስመጣት የምናወጣውን የውጭ ምንዛሪ ማስቀረት ነው።
እኛ ሁለት ዓላማ ይዘን የተነሳ ነው። አንደኛው የውጭ ምንዛሪን ለሀገሪቱ ማስገኘት ከሚለው ጋር ያው እኛም ተጠቃሚ ነን፣ ጥያቄ የለውም። ሁለተኛ ደግሞ import ን substitute የማድረግ ነው ዓላማችን። ጥናቶች ብዙ የሚያስረዱት አለ፣ ግን በቁጥር ለመግለጽ ቢያዳግተኝም የምንልከውን ያህል ቡና ነው ከቡና ጋር የተያያዙ ምርቶች መልሰን የምናስገባው በውጭ ምንዛሪ ማለት ነው። ከዚህ የተነሳ እኛም አብረን ከሌሎች ጋር ተያይዘን የውጭ ምንዛሪ ለማስገኘትና እንደገና ደግሞ import ን substitute ለማድረግ ነው የምናስበው። ከዚህም ጋር በተያያዘ እኛ ከውጭ የምናስገባቸውን የ packaging material ኦች ራሱ እዚሁ ለማምረት ከፓርኩ ጋር ተነጋግረን መሬት ጠይቀናል። ይህም የውጭ ምንዛሪዎችን ለማስቀረትና ያው የስራ እድል ፈጠራ ጥያቄ ነው።
ሀገሪቷ ተጨማሪ ዶላር እንድታገኝ፣ company ም እንዲጠቀም ሀገሪቷም እንድትጠቀም ነው እያደረገን ያለውና company or ደግሞ ድርጅቱ ተጠቃሚ ይሆናል። ሁለተኛ መንግስትም ተጠቃሚ ይሆናል። ለምን የዶላር እጥረት just በተወሰነ ደረጃ minimize ማድረግ እንችላለን ማለት ነው።
የተለያዩ ኢንቨስተሮች መጥተው እንደኛ እዚህ invest ቢያደርጉ አሪፍ ነው። ምክንያቱም source ኡ አለ። አሁን source ኡ እየተደፋ እየባከነ ነው ያለው። Process የሚያደርግ የተማረ ሰው ኃይልም ከበቂ በላይ አለ። እንደዚህ ደግሞ የተለያዩ ኢንዱስትሪ ፓርኮች የተገነቡ ነው ለእነዚህ facilitate ለማድረግ። ስለዚህ በዚህ በኩል በውጭ ምንዛሬን በዚህ በኩል በዚህ ዘርፍ በኩል ለመቀነስ የተለያዩ processing company ዎች እዚህ መስራታቸው በጣም ተገቢ ነው።
የግብርናው ዘርፍ ከዕለት ፍጆታነት አልፎ እንዲያድግና እንዲዘምን እየተሰራ ይገኛል። የበጋ መስኖ፣ የኩታ ገጠም ሰብልና የስንዴ ምርት ላይ እየታየ ያለው ለውጥ ትልቅ ማሳያ ነው። ይህም በተቀናጀ የግብርና ኢንዱስትሪ ፓርኮች መዋዕለ ንዋያቸውን ለማፍሰስ ለሚፈልጉ ባለሀብቶች በር ይከፍታል።
ትልቅ በጀት የተመደበው ለመስኖ ነው። በሀገራችን በጣም ብዙ መስኖዎች ለመስራት ጥረት እየተደረገ ነው። ምክንያቱም ለግብርናው አንዱ ማነቆ የውሃ ችግር ስለነበረ ነው። ይሄ ለፋብሪካዎች ለኢንዱስትሪዎች በጣም ብዙ እድል ይፈጥራል ማለት ነው። አርሶ አደሩ እስከተጠቀመ ድረስ ያመርታል። እንደውም አምራች ያልነበረው ኃይል ወደ አምራችነት ይገባል። ለዚህ ደግሞ ምንድነው መጠቀም አለበት። ለመጠቀም ድሮ ከነበረው ገበያ የተሻለ ገበያ የተሻለ ዋጋ ማግኘት አለበት። ይሄ ዋጋው ደግሞ እሴት እንዲጨመርበት ወደ እነዚህ አግሮ ኢንዱስትሪዎች መምጣት አለበት። ስለዚህ እነዚህ ሌላ ሀገር እሴት የጨመረበትን ገዝተን ስንጠቀም የነበረው በብዙ መንገድ በራሳችን እዚሁ በብዙ መልኩ ከመድኃኒት እንግዲህ እነዚህ ከግብርና ምርት ከመድኃኒት እስከ ምግብ ድረስ እስከ ልብስ ድረስ ያው ጥጥ ነው አይደል ልብስ የሚሆነው። ስለዚህ እስከዛ ድረስ ብዙ እድሎች አሉ።
በኢንዱስትሪ ፓርክ ውስጥ የሚገኙ ባለሀብቶች ከአርሶ አደሩ ጋር በቀጥታ ትስስር በመፍጠር የእርሻው ክፍለ ኢኮኖሚ እንዲያድግ የበኩላቸውን ጥረት ያደርጋሉ። ገበሬውም ከፋብሪካዎቹ የሚገኙትን ቀጥተኛ ድጋፍ በመጠቀም ለኢንዱስትሪዎቹ ግብዓት የሚሆኑ ምርቶችን በሰፊው ያመርታሉ። ይህም ከአርሶ አደሩ ጀምሮ ሁሉንም በየደረጃው ተጠቃሚ የሚያደርግ ነው።
የአርሶ አደሩን የማምረት ፍላጎት በከፍተኛ ደረጃ ስለሚጨምር ምርትና ምርታማነቱን በዚህ ልክ ያድጋል። YBM ን ወይንም ደግሞ የሀገር በቀሉን company በምናይበት ጊዜ ከ47 ሺህ አርሶ አደሮች ጋር እና በ23 የህብረት ስራ ማህበራት የተዋቀሩ 47 ሺህ አርሶ አደሮች ጋር የገበያ ትስስር ፈጥሯል። እንግዲህ በአጠቃላይ ስናይ ሁለቱ ብቻ ከ135 ሺህ አርሶ አደሮች በላይ በህብረት ስራ በመሰረታዊ ህብረት ስራ ማህበራት የተደራጁ፣ የገበያ ትስስር የተፈጠረላቸው፣ ምርታቸውን ወደ company አቅርበው ገቢ የሚያገኙ ብቻም ሳይሆን የስልጠና ድጋፍ የሚደረግላቸው፣ የስራ እድልም በዛው ልክ የተፈጠረላቸው፣ ከዛ በተጨማሪ ደግሞ እንደ ሀገር ለሀገር የሚያስፈልግ የውጭ ምንዛሪ የሚያስገኝ የገበያ ትስስር ከአርሶ አደር ጀምሮ እስከ ማዕከላዊ ገበያ ድረስ ያለ ትስስር እንዳለ ማየት እንችላለን።
ፓርኩ ከመገንባቱ በፊት በኪሎ 3 ብር የነበረው አቮካዶ 15 ብር ደርሷል ማለት ነው። ስለዚህ ለማምረት ይበረታታል ማለት ነው። ምርቱ ካለ ደግሞ ነገ ራሱ የግብአቱ መኖር industrialist ኡን ይስባል ማለት ነው። የ industrialist ኡ መኖርና ግብአት መፈለጉ ደግሞ አርሶ አደሩን አበረታቶ የበለጠ እንዲመረት እድል ይሰጣል ማለት ነው።
የምናቀርበው አቮካዶ ነው። አቮካዶ ደግሞ ከአካባቢ ከሲዳማ ክልል ነው የምናመርተው or ደግሞ የምንቀበለው። Supplier ኣችን 23 cooperative አሉ ተደራጅተው የሚያቀርቡት። በእነሱ ስር ደግሞ ከ40 ሺህ በላይ farmer ኦች አሉ፣ አርሶ አደሮቻችን አሉ ማለት ነው። እና more እነሱም ተጠቃሚ ይሆናሉ። እንደ ምሳሌ ላነሳ የምችለው ከዚህ በፊት ያለው price እና አሁን ያለው price ይለያያል። ያ ማለት market ላይ ያለው price በጣም ትንሽ ነበረ አቮካዶ መጀመሪያ ይሄ ወደ ስራ ከመግባቱ በፊት፣ መሰል ድርጅቶቹ ወደ ስራ ከመግባታቸው በፊት market ላይ ያለው የአቮካዶ price በጣም low ነበር። በዛን ጊዜ farmer ኦቹ አይጠቀሙም ነበር። በትንሽ ብር or ደግሞ ገዢ በማጣታቸው ወደ ቤት መልሶ ከብቶች የሚጠቀሙበት ሁኔታዎች ነበሩ። ይሄ ድርጅቱ ወደ ስራ ከገባበት ጊዜ ጀምሮ አንደኛ price ኡም እየጨመረ መጥቷል። አርሶ አደሩም ተጠቃሚው እየሆነ ነው መጥቷል።
ከዚህ በፊት እዚህ processing plant ስለሌለ ያን ያክል ወተት specially በጾም ጊዜ አለ፣ ክረምትም ሲሆን በጣም ይደፋባቸው ነበር እና እዚህ ጋር ሴክተር ላይ እንዳይሰሩ በጣም እንቅፋት ነበር። አሁን ግን ይሄ company እስከ 30 ሺህ ሊትር በቀን process የሚያደርግ company ነው። ስለዚህ አንድ ከነሱ ሰብስበን እነሱም ያለ ስጋት ጾም ሳይሉ ክረምት ሳይሉ ሙሉ input ኣቸውን ለእኛ እያስረከቡ በዛ ላይ ተአማኝነት ኑራቸው እኛም አንዳንድ ድጋፍ እናደርጋለን ለነሱ፣ ልክ የብድር ድጋፍ አለ፣ የስልጠና training እያደረግን አቅማቸውን እንዲያዳብሩ እያደረግን ነው።
ከገበሬዎች ጋር አብረን ነው የምንለቅመው። ስልጠና እየሰጠናቸው ነው። የእኛ ባለሙያዎች አሉን። ካለቃቅም ጀምሮ ኮምፖስት ከማድረግ እንደውም እስከዛሬ ሆኖ የማይታወቅ ያደረግነው አለን። ቀድመን ሻሽና ላስቲኮችን ስጦታ ሰጥተን ነው የገባነው ወደ ገበሬዎች። ለምን ቢባል ገበሬው የሚያዘጋጀው ቡና ለእኔ ስለሆነ የጋራ ተጠቃሚ ነን ማለት ነው። ቡና መሞት የሚጀምረው ከመለቀሙ ጀምሮ ነው። ስለዚህ አብረን መልቀም ካልጀመረን ሲኒ ውስጥ የምንፈልጋት quality ቡና መቼም አናገኛት።
የሀገር ውስጥም ሆኑ የውጭ ባለሀብቶች በይርጋለም የተቀናጀ የግብርና ኢንዱስትሪ ፓርኮችም ሆነ በሌሎቹ ፓርኮች መዋለ ንዋያቸውን እንዲያፈሱ የሚያስችል አበረታች ሁኔታዎች መኖራቸውን በዘርፉ የተሰማሩ ይመሰክራሉ።
አሁን ለምሳሌ የአናናስ በጣም ብዙ ምርት አለ እዚህ አካባቢ። እንደዚህ አይነት ነገሮች process የተደረጉ አይደለም እና process ባለመደረጋቸው ያ ሴክተሩ ሊያድግ አልቻለም። ምክንያቱም ያ ሁሉ ምርት process የሚያደርግ አካል የለም። ስለዚህ በመሀል ላይ በሚፈጠረው ብክነት የተለያዩ ነገሮች ይፈጠራሉ። ስለዚህ ያ ሁሉ አቅም አለ፣ resource ኡ አለ፣ process የሚያደርግ አካል አለ። አሁን ደግሞ በጣም ምቹ የሆኑ ኢንዱስትሪ ፓርኮችም ተገንብተዋል። ስለዚህ እነዚህን በማየት ሌሎች ኢንቨስተሮችም በዚህ ረገድ ያሉ ክፍተቶችን አይተው መጥተው እዚህ ጋር invest እንዲያደርጉ፣ ምክንያቱም ብዙ resource አለ።
ኢትዮጵያ ውስጥ ብዙ ነገር አለ፣ ያልተሰራ ያልተነካ ብዙ ነገር አለ። በቡና ዘርፍም ቢሆን እኔ እንዳየሁት እዚህ ፓርክ ውስጥም አሁን አቮካዶ አለ፣ የማርም ምርት አለ፣ ሌሎችም ይጀምራሉ ሲባል ሰምቻለሁ። እና ብዙ እድል chance ኦች አሉ ለውጭ ኢንቨስተሮችም እና እንደውም በዚህ አጋጣሚ ለሌሎችም እዚህ መጥተው እንዲያመርቱ ጥሪ ያቀርባለሁ።
እኛ በኩል ያሉ ድጋፎች ባለድርሻ አካላት አሉ፣ ከኛ ጋር የሚሰሩ ባለድርሻ የምንለው የመንግስት መስሪያ ቤቶች አሉ። የልማት አጋሮች የምንላቸው ዓለም አቀፍ ትላልቅ የልማት አጋሮች አሉ። እነዚህን በማስተባበር የገበያ ትስስሩ ድጋፍ እንዲያገኙ ባለሀብቱም ጭምር አይደለም አርሶ አደሩ ብቻ ባለሀብቱም ጭምር የገበያ ድጋፍ እንዲያገኝ እየሰራቸው ያሉ ስራዎች አሉ።
ዓለም አቀፍ ስታንዳርድ ያሟሉ ምርቶች እንዲወጡበት የሚፈለጉ የ environment issue ዎች፣ የ waste treatment issue ዎች በደንብ ከወዲሁ ሳይንሳዊ በሆነ መንገድ ተቀምሮ የተሟላ እንዲሆን እየተሰራ ነው ያለው። አስተማማኝ የኃይል አቅርቦት እንዲኖር በብዙ ብር ተመድቦ እየተሰራ ነው ያለው። ሌሎች መሰረተ ልማቶች አብዛኛዎቹ አሁን ውስጥ የውስጥ ለውስጥ አስፋልት ጭምር ተሰርቶላቸው ቦታ ተዘጋጅቶ ተዘጋጅቶ የተቀመጠውን በጣም ቅርብ በሆኑ አካባቢዎች የለሙትን እነዚህን ሙሉ ለሙሉ ወደ ስራ ብናስገባ የምናገኘው የውጭ ምንዛሪ ይጨምራል። በእርግጠኝነት የምናስገባቸው ምርቶች እዚሁ አምርተን መተካት እንደምንችል ምልክቶች አሉ።
ለኢንቨስተሩ የሚመች አካባቢ በመሆኑ በሀገር ውስጥም ሆነ በውጭም ያሉ በዚህ ዘርፍ መሰማራት የሚችሉ ባለሀብቶች ወደዚህ መጥተው እንዲሰማሩ ብዬ ያው መልእክቴን አስተላልፋለሁ። እኛም እንደ ኮርፖሬሽን ከፍተኛ የሆነ ድጋፍ ለማድረግ ዝግጁ ነን።
ኢትዮጵያ ለኢንቨስትመንት እንደ ምቹ አማራጭ ከሚታዩ ጉዳዮች መካከል መሬት፣ የተፈጥሮ ሀብት፣ የሰው ኃይልና ተስማሚ አየር በበቂ ሁኔታ ያላት ሀገር በመሆኗ አሁን ካለው በላይ አልሚዎች በሰፊው በዘርፉ እንዲሰማሩ መስራት ይገባል።